ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ አርያም አባ ገብረ መድኅን፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር በሰላም አሰንብቶ በሰላም አውሎ አሁን በሰላም አሳድሮ እዚህ በዚህ ቦታ ላይ እንድንገናኝ፣ በተቀደሰ ቦታ ላይ እንድንገናኝ፣ ስለተቀደሰ ነገር እንድንነጋገር ስለፈቀደ ክብርና ምስጋና ይግባው። ከዚህ በፊት የዛሬ 3 ዓመት መጥቼ ነበረ። እናንተ የዛሬ 3 ዓመት ማለት ቅድመ ኮረና ነው የመጣሁት። ቅድመ ኮረና ምን ማለት ነው? አዎ፣ አሁን ኮረና የለም ማለት ግን አይደለም አይደል? አዎ። ስለዚህ ቅድመ ኮረና እና ድህረ ኮረና አንለውም መቼም አሁንም ያለበት ሰዓት ስለሆነ ያን ጊዜ የነበራችሁ እጃችሁን አውጡልኝ። ቅድመ ኮረና የነበራችሁ፣ ቅድመ ኮረና ማለት ከዛ በፊት ማለት በደህናው ዘመን ማለት ነው አይደል? አሁንም ደህናው ዘመን ላይ ያለ ነው የሚመስለው አይደል? መልሶ እያለም እንድንኖር ያደረገው የእግዚአብሔር ጥበብ ነው። ስለዚህ እያለም ድህረ እንዳንለው አልፏል እንዳንለው አለ እየተባለ ነው። እንደገና ደግሞ ያንን ያህል ተጨናንቀን ደግሞ እንዳንሆን አድርጎናል። ስለዚህ ያኔ ዓለም ሊያልፍ የመሰለ በጣም የተጨናነቅንበት ዘመን ሁኔታውን ታስታውሱታላችሁ። እና ያ ደግሞ ዘመን እንደገና በርዶ እንደገና መጨባበጥ ራሱ ጀምረን ማመን እስኪከብደን ድረስ ነው ያለነው። አሁን እንደዚህ ይሆናል ተመልሶ እንዲሆናል ብላችሁ ታስባላችሁ? በቃ እኔ ሊባኖስ ከዚህ በኋላ እንደማልሄድ ያኔ ነው ተስፋ የቆረጥኩት። በቃ ወደ ሊባኖስ አይኬድም ከዚህ በኋላ ዓለም ሊያልፍ ነው ነው መልእክቱ በውስጡ የነበረውና ከሁሉም አቅጣጫ ይመጣ የነበረውን ወሬ ስንሰማ ጥሩ መስሎ ስላልታየን፣ በተለይ ደግሞ እናንተ እዚህ እኛስ እዛው ሀገር ውስጥ ሆነን ነው፣ እናንተ ደግሞ ምን ያህል ልትጨነቁ እንደምትችሉ ስናስብ ይከብድ ነበረ። የእናንተን ነው የበለጠ ያጎለዋል ብዬ አሰብኩት። ትንቢቱ አልሰራም እንጂ ብዙዎቹ የተነበዩት አፍሪካ ውስጥ ያለ ሰው ይሞታል የተባለው አይደል? ያው እግዚአብሔር መቼም ምን እንዳስቀመጠ አናውቅም። ለእያንዳንዱ ሰው መኖሪያውን ማቆያውን እሱ ያውቀዋል። ስለዚህ ለእሱ ሰጥተን ዝም ብሎ እንደ ኢትዮጵያ ቤተክርስቲያን የሆነ የለም። ትዝ ይላችሁ እንደሆነ እንደ ሀገሪቷም የሆነ የለም። የሚያዋጣን ጸሎት ብቻ ነው ብሎ መንግስት ራሱ አውጆ ወደ ጸሎት መግባቱ ትልቅ አማራጭ እንደነበረ ማረጋገጥ ይቻላል። በቃ ከጸሎት በላይ ኃይል እንደሌለ አረጋገጥን ማለት ነው። ከዚህ በላይ ስብከት የለም እኮ። ይሄንን ዘመን አባቶቻችን አልነበሩበትም። እንዲህ አይነት ዘመን ኮሮና መጥቶ እንዲሆኖ የሚል አልሰማን ማለት የመጀመሪያ ነው። ስለዚህ እኛ ከዚህ መማር የምንችለው እኛ ብቻ ነን። ከኋላ የነበሩት አባቶች አይደለም የሚማሩት። እኛና ቀጣዩ ትውልድ ከኛ ሊማር ይችላል። በእኛ ሕይወት ውስጥ ታሪኩ ተጽፎ መቀመጡ ስለማይቀር እንግዲህ እግዚአብሔር ያን ጊዜ ያንን አሳልፎ ካመጣን ካገናኘን ብዙ ከነበራችሁ በየቦታው ጉባኤያት ነበሩ፣ ስብከቶች ነበሩ እና ጉባኤዎቹ ማለት ኮርሶች ይሰጥ ነበረ። ያን በጣም የዛሬ በ2011 ማለት ነው። አሁን ደግሞ እንደገና ከተገናኘን እዚሁ ከአይናር ሳይወጣ እዚሁ ነው የሚሰጠው ስለተባልኩ እዚሁ እናንተ በፈቀዳችሁት ወደዳችሁት አይነት የትምህርት መንገድ ትማራላችሁ። እንደምንማር ተስፋ አደርጋለሁ። ሁላችንም ራሳችንን ካዘጋጀን እድሉ ካለ አንድም ይሁን ሁለት ኮርስ ለመስጠት እግዚአብሔር አምጥቶኛል። ስለዚህ ያንን በዛ በሰዓቱ እንማራለን። አሁን ግን ቅድም ስለተነበበ ወንጌል የተወሰነ ምክር ልስጣችሁ ወይም ደግሞ የተወሰነ ማብራሪያ ማለት ነው። ወንጌሉ መቼም ካህኑ ካነበበው በኋላ ምን ማለት ነው ብሎ የጠየቀ ሰው የለም አይደል? ሁላችንም ዝም ብለን አለፍን። ቀጥታ ቶሎ ወደ ጻኡ ነው ጻኡ ንዑሰ ክርስቲያን ወደሚለው ተሄደ እንጂ ካህኑም አነበበው። ያው እኛም እዛ ጋር መጠየቅ ስለማይጠበቅብን ዝም ብለናል። በኋላ ግን ካህኑ ያብራራዋል የሚል መልእክቱን ያስተላልፍልናል ብላችሁ ተስፋ አድርጋችሁ ከቆያችሁ እሱን መልእክት በአጭሩ አስታውሻችሁ ወደ ቀጣዩ ትምህርታችን እንሄዳለን። የተነበበውን ወንጌል የሚያስታውሰው ካለ ቢነግረኝ ጥሩ ነው። የትኛው ወንጌል ነው? ከአራት ወንጌል የትኛው ወንጌል ላይ ያለ ንባብ ነው የተነበበው? የዮሐንስ አይደለም? በቃ ያኔ ከልብ ትከታተሉት ነበራችሁ ማለት ነው። የዮሐንስ ወንጌል ምዕራፍ ስንት ነበረ? ምዕራፍ 6 ነው አይደለ? አዎ 6 ሆኖ ቁጥር 41 እስከ መጨረሻው። በጣም ጥሩ። ስለዚህ ይህንን በየቀኑ የሚቀያየር ስለሆነ እንደዚሁ እንደ ቅዳሴው አሐዱ አብ ቅዱስ እየተደጋገመ ስለምሰሙት ምንም እዛ screen ኑ ላይ ሙሉ ልታዩ ትችላላችሁ። ይሄን ግን አታዩትም። በየቀኑ የሚያስገባው ሰው ከሌለ ማለት ነው። በየሳምንቱ ሳይሆን በየቀኑ የየዕለቱ ምንባብ አለ። በየዕለቱ እግዚአብሔር የሚያስተምረን በተለያየ ርዕስ ነውና በአንድ አይነት ርዕስ እንዳይሰለቸን ነው። አንድ አይነት ምግብ መመገብ ሊሰለቻችሁ ይችላል። ያው ቃል፣ ያው ዓላማ፣ ያው የእግዚአብሔር ቃል በተለያየ መንገድ ይነገራል እና ያንን መንገድ ነው ለማየት ዛሬ የምናስበው። እንግዲህ ርዕሱን ውስጥ ታገኙታላችሁ። ርዕሱ ምን ይላል? ምንድነው? ሕይወት የላችሁም፣ በራሳችሁ ሕይወት የላችሁም የሚል ቃል አለ ውስጡ። ሰምታችሁ እንደሆነ በራሳችሁ ሕይወት የላችሁም ሰምታችሁታል ቃሉን አይደለ? ከዚህ በፊት ወንጌሉ ሲነበብ በራሳችሁ ሕይወት የላችሁም የሚል መሀል ላይ የሰማችሁት ከሆነ እሱን እንደ ርዕስ መርጬላችኋለሁ። ሰብስቦ ስለሚይዘው ነው ሀሳባችንን። በራሳችሁ ሕይወት የላችሁም ከተባለ በማን ነው ሕይወት ያለው ማለት ነው? አዎ፣ እንደው በራሳችሁ በሕይወት እንኖራለን ብትሉ አትኖሩም። በራሳችሁ መንገድ እንኖራለን ብትሉ አትኖሩም። መኖር አይቻላችሁም። መኖር የሚቻላችሁ እንደዚህ ነው ብሎ ይነግራል። እና ቃሉን ከቁጥር 41 ጀምሬ በአጭሩ ባጭሩ ሳነበው እንግዲህ ይላል፣ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ ይላል። ምን ስላለ ነው ያንጎራጎሩት አይሁድ? አዎ፣ ከሰማይ የወረደ እንጀራ እኔ ነኝ። ይሁት ከሰማይ የወረደ እንጀራ እኔ ነኝ ስላለ እንዲህ ብሎ መናገሩ እነሱ ያጉረመረሙ ጀመር። ፊት ለፊትም አይነግሩትም፣ እርስ በርስም ደግሞ አይወያዩበትም። ግን ዝም ብለው ያጉረመርማሉ። እንዴት ሊሆን ይችላል? እንዴት ሊሆን ይችላል እየተባባሉ ምን አሉ? ምክንያቱን ያቀረቡት ሲያንጎራጉሩ የሚናገሩት ነገር ምንድን ነው? አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? ይባባላሉ። እንግዲህ ከሰማይ ወርጃለሁ እንዴት ይላል? እናውቀዋለን። ካወቅነው እንዴት ያታልለናል ለማለት ነው። እንዴት ሊያታልለን ያሟግተናል? ውስጣችንን የሆነ የዋሻቸው ስለመሰላቸው እንዴት ከሰማይ ወርጃለሁ ይለናል እያወቅ ነው። እንግዲህ እነሱ እየተታለሉ ስለሚመስላቸው ነው። ማንም ሰው በእርግጥ መታለል አይወድም። አታላይ ራሱ መታለል ይወዳል? አዎ፣ ሌባ መሰረቅ ይወዳል? እነሱ አሁን ክፉ ቢሆኑ ለአእምሯቸው ያልተስማማ ነገር አለ። ምንድነው? አንደኛ እናውቀዋለን፣ አባቱንም እናቱንም እናውቃለን እስከ ማለት ደርሰዋል። ምንም በስርዓቱ እንኳ ሳያውቁ ማለት ነው። በጭፍኑ የምናውቀው የሚመስለን ነገር አለ፣ ዝም ብለን ማለት ነው። እንደዛ አይነት ነው የዚህ እውቀት እንጂ ፍጹም እውቀት ሆኖ አይደለም። አባቱንም በስርዓት አውቆ አይደለም እኮ የዮሴፍ ቤት እንዳደገ ያውቃሉ። ይሄን መረጃ ይኖራቸዋል። እናቱን እመቤታችን መሆኗን ሊያውቁ ይችላሉ። ይሄ ያው ብዙ ጊዜም ከእሷ ጋር እስካዩ ድረስ ማለት ነው። ከዛ ውጭ ግን የዮሴፍ ልጅ ይሁን አይሁን ብዙ መረጃ የላቸውም። ትክክለኛ መረጃም አላገኙም። ግን እናውቀዋለን ብለው ደምድመዋል። ምን አለ ኢየሱስ መለሰ አላቸው፣ እርስ በርሳችሁ ምን አታድርጉ ይላቸዋል። እርስ በርሳችሁ አታንጎራጉሩ፣ እርስ በርሳችሁ አትከራከሩ፣ አታንጎራጉሩ አላቸው። ምን አለ ቀጥሎ? የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። ማን ከላከው በቀር አለ? አብ፣ አባቴ ማለት ነው። አብ ከላከው በቀር ወደ እኔ እንዲመጣ ከሚያደርገው በቀር ወይም እግዚአብሔር ወደ እኔ ከሚያመጣው በስተቀር እግዚአብሔርን ወደ እግዚአብሔር ሰው ወደ እግዚአብሔር የሚቀርበው በእግዚአብሔር ነው አይደለም? መቼም በምን ይቀርባል? ሌላ ምን መፍትሄ አለው? በሰው እቀርባለሁ አይባልም። በሰው በኩል አድርጌ እግዚአብሔር ጋር እቀርባለሁ ብሎ ሙሉ ለሙሉ እሱን ሰው በሰው ነው መሄድ ያለብን። ወደ እግዚአብሔር ማለት አይቻልም፣ ቃል በቃል ማለት ነው። ወደ እግዚአብሔር የሚቀርበው ራሱ ሰው በሰው አይደለም፣ በራሱ በእግዚአብሔር ነው። ይሄ ስላለ ነው እግዚአብሔር ማየት የምንችለው። ስማኝ ስላለ ነው፣ ስለፈቀደ ነው የሚሆነው። እና የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ አለ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። ሁሉም ከማን የተማሩ ይሆናሉ? አስቀድሞ የተነገረው ከእግዚአብሔር ነው ሊማሩ የሚችሉት። ትምህርቱ ሁሉ የሚመጣው ከእግዚአብሔር ነው፣ በነቢያት ተነግሯል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። ከማን የሰማ? ከአብ የሰማና ምን ያደረገ? የተማረ። አያችሁ፣ የተማረ ሰው የሰማ ሰው እሱ ይመጣል። መቼም ያለ ትምህርት ወደ እግዚአብሔር መቅረብ ደግሞ አይቻልም። ያልተማረ እንግዲህ አንዳንድ ሰዎች ካልተማሩ አይጸድቁ የሚል አባባል አላቸው። ያ አባባል ያው ይሄ ነው። የተማረም የምንማረው በእግዚአብሔር ሆኖ ግን ትምህርት ያስፈልጋል። ለዛ ነው ጌታችን ለማስተማር የመጣው። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር። ማንን ነው ያየ የለም የተባለው? አብን። ይሁት አብ አሁን አይታይም ማለት ነው። አብን ማንም ሰው ሊያየው አይችልም። ስለማያየው ያው ግልጽ አደረገ። ይሄ አንድ ትልቅ እውነት ነው የተናገረው። አብን ያየው ማንም የለም። ሊያየው የሚችለው ማን ነው? አብን ሊያየው የሚችለው ወልድና መንፈስ ቅዱስ ብቻ ናቸው እንጂ ለይቶ የሚያየው ሰው የለም። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር። እርሱ አብን አይቷል። እርሱ አብን አይቷል። ማነው አየ? ራሱን ነው የሚናገረው። እኔ ነው ያየሁት፣ እናንተ አላያችሁትም፣ ወይም ሌላ ማንም ሰው ሊያየው አይችልም ነው። እውነት እውነት እላችኋለሁ በእኔ የሚያምን ምን አለው ይላል? የዘላለም ሕይወት አለው። አሁን እኔ በምናገረው በማስተምረው እያለ በቃሉ የሚተማመን ሰው ካለ እሱ ሕይወት ይኖረዋል ነው። የሕይወት እንጀራ እኔ ነኝ አለ። የሕይወት እንጀራ እኔ ነኝ እና አባቶቻችሁ በምድረ በዳ መና በሉ ይላል፣ ሞቱም ይላል። አባቶቻቸው የእስራኤላውያን አባቶች ከግብፅ ሲወጡ በረሃ ላይ ስለሆኑ ዘርተው ያው እስኪ አድጎ አፍርቶ አጭደው መብላት ስለማይችሉ እግዚአብሔር በጥበቡ ምን አደረገ? ከሰማይ መና እያወረደ ይመግባቸው ነበረ። ይሄ በጣም ድንቅ ነገር ነው። ግሩም ነገር ነው። የሚያስገርም ነው። የሚያስደንቅ ነገር ነው። ይሄንን እያደረገላቸው ይሄንን እያደነቁ ቆይተዋል። ይሄ ትልቅ ለጊዜው መጀመሪያ አካባቢ ሲዘንብ መቼም ሁሉም ሰው ይደነቃል። ከዛ ሲለምደው ልማድ ይሆናል አይደል? ፀሐይ አሁን ስትወጣ ስትገባ ምንም አይመስለንም፣ ለምደነዋል። ተአምር ነው አለ ነጋ አይገርምም ብለን መቼም ማን ይገረማል በፀሐይ መውጣት አይደል? ወደ ልማድ መጥቷል ማለት ነው። ይሄ መናውንም መጀመሪያ ያስደንቅ ነበረ። እንዴት ሆነ ይሄ እንዴት ሊሆን ይችላል ብለው ሰዎች ሁሉ ሊከራከሩ ይችሉ ነበር። በኋላ ግን ለምደውት ነበር። አባቶቻችሁ በምድረ በዳ መና በሉ አለ፣ ግን ሞቱ። ያን በልተው ግን ሞተዋል። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። አሁን የወረደው እንጀራ ይህ ነው። ይልቅ ያኛውን በልቶ ሰው ሁሉ ሞቷል። አሁን ግን ተበልቶ እሱን በልቶ ሰው የማይሞተው አይነት እንጀራ መጥቷል። ሌላ እንጀራ መጥቷል። በበረሃ ላይ ያለ ሰው እንዳልኳችሁ እግዚአብሔር የራሱን ጥበብ በራሱ ጥበብ ሄዶ አወረደላቸው። ራሱ ቆፍሩና ብሉ አይመለከተኝም አላላቸው። ምክንያቱም ከግብፅ ያወጣቸው እሱ ስለሆነ እስራኤል እስኪደርሱ ድረስ ኃላፊነት ወስዷል። ከዚህ ባህል ላይ ሰርታችሁ ብሉ ላትሰሩ ነው እንዴ ብሎ አላላቸው። ስደተኛ እስከ እንደመሆናቸው ማለት ስደተኛ መቼም ለምን እንደዚህ አላደረግም አይባልም ማለት ዓለም ላይ ስደተኛ ካምፕ ላይ የገባ ሰው ለምን ሰርተህ አትመጣም አይባልም። ሲጀመር ስደተኛ ነው። ስለ እስራኤላውያን በስደት ላይ ያሉ በዛ ሰዓት በተአምር እየመገባቸው ቆይቷል እና ያን ጊዜ ይበሉ የነበረው እንጀራ በልተውት ነበረ። ከዛም እነሱም ሞተዋል እና ይሄ ከእርሱ በልቶ እንዳይሞት አይነት አይደለም። የመጣው እንጀራ ጊዜያዊ ነው። ጊዜያዊ መፍትሄ በሉት በቃ። በቋሚነት እነሱን በሕይወት የሚያኖር አይነት እንጀራ አልነበረም የወቅቱ እንጀራ። እነሱ ግብፅ ማለት እስራኤል ለማስገባት ያህል የሚያደርስ ነው። ከዛ በኋላ እነሱ ራሳቸው ማረስ መቆፈር ይችላሉ። ማረስ መቆፈር ራሱ በራሱ ጊዜ አቆመ መውረዱ ማለት ነው። መናው ለምን ከዚህ በኋላ ማረስ ትችላላችሁ፣ መቆፈር ትችላላችሁ፣ መናው አያስፈልጋችሁም ብሎ ማለት ነው። ይሄ ምሳሌ ነው። ግን ለወደፊቱ ለዘላለማዊው እንጀራ ምሳሌ ሆኖ የተቀመጠ ነው። ይሄ ምሳሌ ነው፣ ሞዴል ነው ማለት ነው። እግዚአብሔር እንደዚህ ማድረግ ይችላል ለስደተኛ። እያንዳንዳችን ስደተኞች ለዚች ዓለም ማንም ስደተኛ ያልሆነ ሰው የለም። መጻተኛ እንደ መጻተኛ ነው ሊኖር የሚገባው ይላል ቅዱስ ያዕቆብ። ሁላችሁም እንደ መጻተኛ ማለት እንደ ስደተኛ ነው። ኑሯችሁን እንደነ አብርሃም ነው ማድረግ ያለባችሁ። ድንኳን ሰርታችሁ እንደምትኖሩ ነው። አሁን ground plus 10 ወይም 10ኛ ፎቅ ድረስ ያለ ፎቅ ሰርቶ እዚህ ጋር ነው የምኖረው ብሎ ውስን ቢያደርግ አንድ ሰው ይኖራል ማለት አይደለም። ድንኳን ነው ብሎ ይህንን መናገር ደግሞ ይከብደናል። በቃ ቋሚ ቤት ነው የሰራው ገሌ ልንል እንችላለን። ቋሚ ቤት ግን አይሰራም። በቋሚነት የሚሰራ ቤት ከሌለ ሁላችንም ምኖች ነን? ስደተኞች ነን ማለት መጻተኞች ነን። ምን ሄድ ነን? መንገደኞች ነን ማለት ከእስራኤል ምንም የምንለየው ነገር የለም። እንደው ያኛው አጭር ጉዞ ስለሆነ በእርግጥ 40 ዓመትም ቀላል ጉዞ አይደለም። የኛ አሁን 80 ዓመት ሊሆን ይችላል ከፍተኛ እድሜ ምናልባት መካከላችን ያለው 40 ዓመት የቆየ ሰው ማለት ምናልባት ቢጠብቀው ደግሞ ሌላ 40 ዓመት አጠቃላይ 80 ሲሆን ልሞት እችላለሁ ብሎ ከዛ calculate አድርጎ ሊኖር ይችል ይሆናል። ነገር ይቺም አሁን ትልቅ መስለው ልትታየው ትችላለች ማለት ነው። እስራኤልማ 40 ዓመት ተንከራተቱ፣ እኛ ግን አንድ 80 ዓመት እዚህ ምድር ላይ እንኖራለን። እነሱ ግን በዛ ዘመን ቤት አልሰሩም። ያው ሲንከራተቱ ስለቆዩ እኔም እንደነሱ ቤት አልሰራም አላለም። ግን የምንሰራው ቤት ዘላለማዊ ቤት ግን አይደለም። የምንሰራው ቤት ግን ከነሱ ድንኳን የተለየ አይሆንም። ከነሱ ድንኳን የሚለየው በእንጨትና በድንጋይ በሲሚንቶ ስለሆነ ነው እንጂ ያው ድንኳንነቱ ጥርጥር የለውም። ድንኳን ነው የምንኖረው፣ በድንኳን ውስጥ እንደሚኖር ሰው ነው። መቼ አንድ ሰው ከዚህ እንደሚሄድ ካላወቀ ማለት ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ ካለ በኋላ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ጌታ ደግሞ እየተናገረ ያለው ሌላ ቋሚ የሆነ ምግብ መጥቶላችኋል፣ ሌላ ተመገቡ። አሁን ያን ጊዜ ጊዜያዊ ነው። ምን ማለት እንችላለን? አሁን ያመና ሐኪሞች መጀመሪያ እንደሄድን የሚወጉን መርፌ አለ። ምንድን ነው የሚባለው? በጣም ከደከምን የሆነ መርፌ ይሰጠናል። ምን ይባላል? ማስታገሻ። ያ መድኃኒት ነው ማለት አይቻልም። ቁጭ በቃ ማስታገሻውን ተወግቻለሁ በቃ ክኒኑ ይቅር አይደለም። ወደ ቋሚው ለመሄድ ክኒኑ ለመውሰድ ሌላውን በቋሚነት ለ7 ለ10 ቀን የተሰጠንን መድኃኒት ለመውሰድ ይሄኛው ማስታገሻ እንደሚያስፈልግ የመናው እንደ ማስታገሻ አይነት ነው። ቋሚ መድኃኒት አይደለም። ቋሚ መፍትሄም አይደለም። እስራኤል ግብፅ ገብተው ማለት እስራኤላውያን ወደ እስራኤል ከገቡ በኋላ የራሳቸውን ቋሚ የሆነ ኑሮ መኖር ይጀምራሉ። ከስደተኝነት ሲላቀቁ ያ ከዛ በኋላ ራሳቸው ራሳቸውን ያስተዳድራሉ። ልክ እንደዛው እኛም ቢሆን ቋሚ የሆነ ምግብ የለንም። እዚህ ቋሚ የሆነ ምግብ የለንም። ልክ እንደነሱ ነው። ዕለታዊ ምግብ ነው የምንበላው ለስጋችን። ለነፍሳችን የምንበላው ግን ቋሚው የጌታ ስጋና ደም ነው። የጌታ ስጋና ደም ምን አለው እሱ ራሱ? እኔ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ስለ ዓለም ሕይወት ማለት ስለ ሰው ነው። አሁን እዚህ ላይ ዓለም ሲባል ይሄ እንጨቱ ዛፉ ማለት አይደለም። ስለ ሰው ማለት ስለ ሰው ሕይወት ለሰው ሕይወት ሲባል ማለት ነው። የምሰጠው እንጀራ ይህ ነው ስጋዬ ነው አለ። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ቅድም አንጎራጎሩ ነበር ያለው፣ አሁን ደግሞ ተከራከሩ። እንዴት ያስኬዳል? እንዴት እንበላለን? እንዴት ሊሰጠን ይችላል? እሺ እንጀራ ነው እንጀራ ነኝ አለ። እንዴት ሊበላ ነው? የሚታያቸው ሰው ሆኖ ነው አይደለ? ስለዚህ እንጀራ ሆኖ አልታያቸውም። የለመዱት እንጀራ መና ነው አይደለ? እንደ መና አልሆነላቸው። ስለዚህ ምን አሰቡ? ይሄ ከተለመደ ውጭ ስለሆነባቸው ይሄ ነገር እንዴት ሊሆን ይችላል ብለው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያው ክርስቶስ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ምን የላችሁ? በጣም ጥሩ። ይሄ ነው የመጨረሻው ቃል። ይሄን ነው ርዕስ አድርጌ የወሰድኩት። በራሳችሁ ምን የላችሁ? ሕይወት የላችሁ። ምን ካላደረጋችሁ የወልደ እጓለ እመሕያውን የኔን ማለት ነው። አሁን ይሄንን የኔን ሥጋ ካልበላችሁ አለ ካልጠጣችሁ በራሳችሁ ሕይወት የላችሁ። ራሳችንን እናኖራለን ብትሉ አትኖሩ፣ ይሄንን አትጠራጠሩ እያለ ሊያቀርብላቸው ነው። በራሳችሁ ሕይወት የላችሁ፣ ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ምን ይሆናል? ሕያው ይሆናል። በእኔ ምክንያት ሕያው ይሆናል ነው። እኔም ብትበሉ በእኔ ምክንያት ምን ትሆናላችሁ? ሕያው ትሆናላችሁ። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። አባቶቻችሁ ምን አደረጉ? መና በሉ፣ ግን ለዘላለም አልኖሩም፣ ሞቱ ማለት ነው። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ይህን ተጽፎ ማስቀመጥ እንዲጻፍ አደረገ መንፈስ ቅዱስ። ቀጥሎ እኛ ደግሞ እንድናነበው ረዳን። ከዛ እንዲብራራ እንዲመሰጠር በአባቶቻችን ፈቀደ። ይሄ እንግዲህ የሚያደርገው ቃሉ እንደ ቀላል አሁን ጊዜ ተጠርዞ ስታዩት መጽሐፍ ቅዱስ በቀላሉ የመጣ መጽሐፍ ነው አይደል የሚመስለን። እንደው አንድ ሰው ቃለ ጉባኤ ያዙ የሚያወሩትን ወሬ እንኳን ቃለ ጉባኤ መያዝ ምን ያህል እንደሚያደክም አስቡት። በስነ ስርዓት መያዝ ማለት ነው። ይህንን ጌታ ሲናገር አንድ በአንድ እንዴት ያዘው ዮሐንስ እንዴት አስታወሰው ብትሉ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ጻፍ የሚለውን ነው እየጻፈ የቆየው። ስለዚህ ነው ቃሏ በክብር ተቀምጣ እንደዚህ ድሮ በብራና በቅጠልም እየተጻፈ ኖሮ አሁን በወረቀት ታትሞ ከዛም አሁን ደግሞ በሞባይላችን ሁሉ ተይዟል አይደል? በሞባይላችሁ ትተማመናላችሁ? ሙሉ ለሙሉ አትተማመኑበት። ምናልባትም ሞባይላችሁ ከፍታችሁ መጽሐፍ ቅዱስ እናነባለን ስትሉ የምታነቡት ወደ ሌላ አቅጣጫ እንዳይወስዳችሁ ማለት ነው። ምክንያቱም በሞባይላችሁ ብዙ ነገር ነው የምትጠቀሙት አይደል? ሌላ ሌላ ነገር ስትጠቀሙ ሌላ ትዝ ይላችኋል እዛው ሞባይል ላይ። ከዛ ይልቅ መጽሐፉን ነው መጠቀም የሚጠበቅባችሁ። መጽሐፍ ብትይዙ ሙሉ ትኩረታችሁ ማንበብ ነው የሚሆነው። ሞባይል ላይ ግን ሌላም ነገር ስለ አእምሯችሁ ትዝታ ስላለው ያንንም ያንንም ሲል አያስነብባችሁም። ቢቻል መጽሐፍ ቅዱስን ግዙ፣ መጽሐፍ ቅዱስን አነቡ እንጂ እኔ ሙሉ ለሙሉ ሞባይላችሁን ተማምናችሁ እሱን አነቡ አልላችሁም። እዚህ ጋር ዘርግቼ እንትን ልል አልችልም። የራሴ ያልኩት ቅድም ይገርማቸዋል መምህር ሰሎሞን ነግሮ ነበር። ሞባይል ልስጥ ወይ አለኝ። ሞባይል እኔ ለሌላም አብነት አይሆንም፣ ምናልባት ከአእምሮም ውጭ ያደርጋል፣ መልእክቱ በአግባቡ ላያስተምር ይችላል፣ ለሰው ጥሩ አብነት ላይሆን ይችላል ብዬ ነው የተውኩት። እና ስታነቡ ቢቻላችሁ መጽሐፍ ቅዱሱን ራሱን አሊያም ደግሞ ከመጽሐፍ ቅዱስ የተውጣጣ ኖት ካለ እሱን እያነበባችሁ መማር ይጠበቅባችኋል። እንግዲህ ቃሉን እንደሰማችሁት ጌታችን ኢየሱስ ክርስቶስ የተናገረው ቃል የርዕስ አድርጌ የወሰድኩት ርዕሱን እስቲ ንገሩኝ፣ ምንድን ነው የሚለው? በራሳችሁ ሕይወት የላችሁም ይላል አይደል? ሕይወት ምንድን ነው? ሕይወት የላችሁም ማለት አይደል? ምንድን ነው ሕይወት? ሕይወት ሲል እዚህ ላይ ጨለማ ምንድን ነው? ጨለማ ግለጡት። ጨለማ ሲኦል ነው። እሺ ሲኦልስ የአንድ ነገር ተቃራኒ መሆን አለበት። ጨለማ የብርሃን አለመኖር ነው አይደል? በጣም ጥሩ። ስለዚህ ሕይወትስ የምን አለመኖር ነው? የዚህ የምን ተቃራኒ ነው? የሞት አይደለም? ሕይወትና ሞት አይደለም የሚነጻጸሩት? መሞት ምንድን ነው ታዲያ? በሕይወት አለመኖር። አንድ ሰው ሞተ ማለት አሁን ከእግዚአብሔር ቁጥጥር ውጭ ይወጣል? አይወጣም አይደለ? ስለዚህ ሞተ ማለት እውነት ይሄ ሞት ነው ይሄን ሞት ነው ብላችሁማ ከገለጻችሁት አጠቃላይ ሰውየው አለ እየተባለ እንደገና ደግሞ ሞቷል ብትሉ አያስኬድም። አሁን ጻድቁ አቡነ ተክለ ሃይማኖት ተነገ ወዲያ ክብራቸው በቅርብ ነው አይደለ? እሳቸው አሁን ሞቱ ነው የሚባለው አረፉ ነው? አዎ። አሁን ለእግዚአብሔር የሞተ ሰው የለም ሲጀመር ማለት ነው። ለእግዚአብሔር እዚህ ጋር እንደሞተ የሚቆጠረው ምን አይነት ሰው ነው? ኃጢአተኛ የሆነ ሰው ነው። ከእግዚአብሔር መንገድ የራቀ ሰው ነው እንጂ እሱ እኮ አሁን በድን ሲንቀሳቀስ ብታዩ ትደነግጣላችሁ አይደል? እኛ አሁን የሆነ በድን ነው ሰውየው ነፍሱ የለም ከተባለ በኋላ በጣም ያስደነግጠናል። ልክ እንደዛ የሆነ ሰው አለ። ከእግዚአብሔር መንገድ ሙሉ ለሙሉ የራቀ ሰው እንደዛ እኮ ነው። በቃ አሁን እየተንቀሳቀሰ እስኪሞት ድረስ መጠበቅ የለም። የሞተን ሰው ለማወቅ በመንፈስ የሞተን ሰው እዚሁ ነው፣ እዚሁ ምድር ላይ ነው ሲንቀሳቀስ ራሱ የምታዩት። ገና እስኪሞት ማለት ነፍሱ ከስጋው እስኪለይ ድረስ አይደለም ሰው ሞተ የሚባለው። እስከዛ ጠብቀን ሞተ አይደለም። አሁን ሙታን የሆኑ ሰዎች አሉ። በነፍሳቸው ሙታን የሆኑ መንፈሳቸው የሞተ ሰዎች አሉ። እነዚህ ሰዎች ናቸው። እነዚህን ከወዲሁ ትንሣኤ ሕሊና እንዲኖራቸው ትንሣኤ ልቡና እንዲኖራቸው ነው እግዚአብሔር የሚያስተምራቸው። ተነሱ እያለ ቀስቃሽ ነው እግዚአብሔር። ተነሱ እየቀሰቀሰ ቃሉን እየሰሙ እንዲነሱ ነው። ቃሉ ያስነሳል። ከዛ ከተነሱ በኋላ ደግሞ በዛው እንዲቀጥሉ በሕይወት እንዲቀጥሉ ደግሞ ኑና ስጋውና ደሙን ተቀበሉ፣ ኑ እንጀራ ብሉ። መቼም ሰው ካገገመልን በኋላ ምንድን ነው የምናደርገው? ምግብ ብላ ነው የምንለው። ትንሽ መድኃኒት ከወሰደ በኋላ ሰውየው እየጸና እንዲሄድ ከተፈለገ ምግብ ነው የምናቀርብለት አይደል? ይሄ አሁን ስጋው ደግሞ እኮ ሌላ ዓላማ የለውም። ይሄ በድን የሆነውን ሰው የተረጋጋው እንዲረጋጋ እየጸና እንዲሄድ ማጠናከሪያ ነው። መጀመሪያ ቆርበን የለ እንደ ለቁርባን እኮ መጀመሪያ በልጅነታችን ራሱ ቆርበናል አይደል? ነገር ግን እየሞትን እየሞትን እየደበዘዝን ልንጠፋ ስንል እግዚአብሔር እንደገና ተነሱ ብሎ እየቀሰቀሰ ነው። ለምን ትሞቱብኛላችሁ ነው። ስለዚህ በራሳችን ሕይወት የለንም ነው። በተለያየ ጥበብ በተለያየ መንገድ ብንሄድ የራሳችንን ሕይወት ማለት የራሳችን ጥበብና ዘዴ ፍልስፍና አካሄድ ራሱ ሕይወታችንን አያስተካክለውም ነው። በራሳችሁ ሕይወት የላችሁም ካለኔ የእኔን ቃል ካልሰማችሁ ማለት ነው። ሰይጣን ወይም ዲያብሎስ ጌታችንን ሲፈትነው ምንድን ነው ያቀረበለት? ገዳም ውስጥ እንደተራበ ሲያውቅ እንጀራ አይደለ እንደው እችን ዳቦ አለ፣ እችን ድንጋይ እንጀራ አድርጋትና ወይም ዳቦ አድርጋትና እንብላ ነው እንብላ ነው። ከዛ በኋላ ይሄ ተርቧል፣ ተራ ሰው አድርጎ ስለሚያስበው ተርቧል። አሁን የእግዚአብሔር ልጅ ከሆነ ደግሞ ሊያደርገው ይችላል፣ ካደረገው ደግሞ እንካፈላለን። የተራበን ሰው ማሳሳት ነው የፈለገው ሰይጣን። የተራበ ሰው በቀላሉ ይሳሳታል አይደል? እንጀራ አገኛለሁ በማለት ሲወጣ ሲወርድ እንደ አቅጣጫውን ራሱ አይታወቅም። አቋም ራሱ የለውም። አይታችሁ እንደሆነ በተራብን ሰዓት አቋማችን ራሱ ይጠፋል አይደል? ምግብ የሚያቀርብልን ሁሉ ምናችን ነው፣ አቅጣጫችንን የሚያሳየን ነው። በዚህ እንሂድ ካለ በቃ መሄድ ነው። ለምንም አንታዘዝም። ሕሊናችን ራሱ እንረሳዋለን። እና ያን ጊዜ ሰው እንደሚታለል ስለሚያውቅ ጌታ በምሳሌ ለማስተማር በምክንያት ለማስተማር ዲያብሎስን እንዲፈትነው አደረገ። አሳየን ማለት ነው። እንዲህ ነው ሰይጣን ሲያጠምድ ሰዎች። እኛ የምንፈልገው ነገር የሚያስፈልገን ነገር ቦታ ነው የሚገኘው። ሲጀመር እኛ ማንፈልገው ቦታ አለ። ለምሳሌ እኛ ማንፈልገው በዚህ ሰዓት አሁን እኛ ኤርፖርት ምንም አይሰራልን አይደል? እዚህ የተገኘ ነው እዛ ፕሮግራም ስለሌለ ነው። እዛ ምን ይሰራል እሱ? እኛን ለማሳሳት እዛ አይደለም የሚቀመጠው። እኛ የምንሄድበት ቦታ አጥንቶ ነው የለመድነው ቦታ ላይ ነው። እኛ የሚያስፈልገን ምን እንደሆነ እያየ ነው። በተደጋጋሚ አንድን ኃጢአት መለማመድ እዛ ቦታ ላይ ሰይጣን በቀላሉ እንዲመጣ ያደርጋል። እዛ ቦታ ላይ ነው ማታለለው ይሄን ሰውዬ ብሎ ማለት ነው። ስለዚህ እዛ ጋር በዚህ በእንጀራ ብቻ ሰው አይኖርም በእግዚአብሔር ቃል ጭምር እንጂ። እግዚአብሔር ቃሉን ካልሰጠ፣ በእግዚአብሔር ቃል ካልተመራ ሰው እኮ አይኖርም። ኑሮ ራሱ የሚመሰረተው በእንጀራ ብቻ አይደለም ብሎ ገለጸለት። በቃ ከዚያ በኋላ ሰይጣን አፈረ ማለት በእንጀራ ብቻ አይኖርም በቃ ከሰረ ማለት ነው። ሰይጣን በሚያታልልበት አንዱ እንጀራ ከሆነ በዚህ ብቻ እኮ አይኖርም ካሉ በቃ ከሰረ ማለት ነው። ሰይጣን ያመጣው ሀሳብ እዚህ ውድቅ ይሆናል። የእሱን ሀሳብ መጣያችን የእግዚአብሔር ቃል ነው። መጽሐፍ ቅዱስ ላይ የተጻፈ ቃል ነው ጌታችን ሊናገር የነበረው ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። እኛ መከራከር የምንችለው ራሱ በእግዚአብሔር ቃል ነው። ሰይጣንን ማሸነፍ ራሱ የምንችለው ማለት ነው። እሱ የሚጠቅሰው መጽሐፍ ቅዱስ ነው። አሁን ዓለምን ለማሳሳት ሳይንስ እኮ አይጠቅስም ሰይጣን። ምን ይሰራለታል ሳይንስ? እችን ሞባይሏን አጠቃቀም ምናምን ስለቻል እሷ ውስጥ ገብቶ እች እኮ እንዲህ አይደለችም፣ እች እኮ እንዲህ አይደለችም ብሎ አይከራከርም። ምን ይሰራለታል? እኛ ከምናምነው ጋር ነው እሱ ሰው ከምናምነው ነው። እኛ ከጊዜ ወደ ጊዜ ሞባይል እየተሻሻለ ስለሚሄድ ይለዋወጣል። እኛ እሱን ሁሉ አጥንተን አንዘልቀውም ማለት ስለዚህ እንተዋለን። እሱ እዛ ውስጥ እኛ እምነታችንም እዛ ጋር እንደሌለ ስለሚያውቅ በዛ አይደለም የሚከራከረን፣ በምናምነው ከእግዚአብሔር ጋር በሚያገናኘን መንገድ ላይ ነው። እዛ ነው ጠብቆ ድል ሊያደርገን የሚችለውና ያኔ ነው መጠበቅ ያለብን። በራሳችን ሕይወት ያለን እንዲመስል የሚያደርገው የራሳችን ችሎታ፣ የራሳችን አመለካከት፣ የራሳችን ጥበብ የሚያዋጣን እያስመሰለን ነው። በቃ ሀብት ካለን ሀብታችንን፣ ጥበብ ካለን ጥበባችንን፣ ትምህርት ካለን ትምህርታችንን፣ ጉልበት ካለን ጉልበታችንን ይሄንን እንድንመካበት ያደርጋል። በተመካን ቁጥር ይሄ በራሳችን ሕይወታችንን እያቆየን ያለነው በዚህ እየመሰለን እየገፋንበት ሄደን እንድንወድቅ ነው። ስንወድቅ ቻው ቻው ብሎ ነው የሚሄደው። በቃ የሚፈልገው እስከዛች ድረስ ነው ሊያሳስተንና የሰይጣንን መንገድ ልናውቅበት ይገባል። በራሳችን ሕይወት የለንም። በጌታችን በኢየሱስ ክርስቶስ ስጋና ደም ብቻ፣ በሱ እንጀራነት ብቻ፣ የእሱ እንጀራነት ነው የመጨረሻውን ሕይወት የሚያጎናጽፈንና እስከ መጨረሻው ድረስ በሱ እንጀራነት በሱ ስጋና ደም ጸንተን መንግስቱን እንድንወርስ ቅዱስ ፈቃዱ ይሁንልን። ሌላ ጉዞ የለንም። መንግስቱን ለመውረስ ነው አይደል? እስራኤል ከግብፅ የወጡት እስራኤል ምን ለመውረስ ነው? አዎ ከነዓንን ለመውረስ ይሯሯጡ አይደል? እኛም እዚህ ጋር የሚቀርብ ጊዜያዊ እንጀራ ሁሉ ወደ ምን ለማድረስ ነው? ወደ ዋናው እንጀራ ለማድረስ፣ ወደ ዋናው ሕይወት ለማድረስ ነው። እና የዋናውን እንጀራ ሁኔታ ሳንገነዘብ ሳናገናዝብ በሰይጣን ተታለን ከመጥፋት እግዚአብሔር ይሰውረን። ወስብሐት ለእግዚአብሔር።